ሁለተኛው ዓለም አቀፍ የሃይማኖት ተቋማት የምክክር ጉባኤ አገራዊና ዓለም አቀፋዊ ጉዳዮች ላይ ትኩረት በማድረግ በአዲስ አበባ መምከር ጀምሯል። ጉባኤው በዋናነት የእምነት ተቋማት ትብብር ለሰላምና ሰብአዊነት መከበር እንዲሁም ለአካባቢ ጥበቃ የሚኖረውን ፋይዳ ያስቀደመ ነው። በጉባኤው ንግግር ያደረጉት የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቄስ ታጋይ ታደለ የሁሉም ሃይማኖቶች አስተምህሮ ጠንካራ መሰረት ያለው ሰላምና አብሮነት እንዲኖር ማድረግ መሆኑን ተናግረዋል።
ዓለም አቀፍ ጉባኤው በዋናነት በሁሉም ሃይማኖቶች አስተምህሮ ጠንካራ መሰረት ያለው የሰላምና የአብሮነት የመከባበር እሴትን እንዲሁም ዓለም አቀፍ ወርቃማን ሕግ ይበልጥ ለማስተዋወቅ ሃይማኖቶች ለሰላም፣ ለሰብአዊነት፣ ለአካባቢ ጥበቃና ለሃይማኖት እምነት ነጻነት መጠበቅ ያላቸውን ገንቢና አዎንታዊ ሚናቸውን እንዲያጠናክሩና ከሃይማኖቶች አስተምህሮ ጋር የሚቃረኑ አሉታዊ አስተሳሰቦችን፣ ህገወጥ ተግባራትን በተባበረ አቅም ለመከላከል እንዲቻል ሀገራት አስፈላጊ የሆኑ የህግ ማሻሻያዎችን እንዲያደርጉ አማራጭ ሀሳብ ይቀርባል።
የሰላም ሚኒስቴር ዴኤታ ዶክተር ኬሬዲን ተዘራ በበኩላቸው ዓለም የሰላም እሴት መገንቢያ መድረክ እንድትሆን በጋራ መስራት እንደሚያስፈልግ ገልጸዋል።
ሰላም ትልቅ ሰላም ወሳኝ ነው። ለእናንተ መንገር አያስፈልግም። በተለይ ሃይማኖቶች ዋነኛ ስራቸው የወዲያኛውን ዓለም በሰላም ለመግባት እዚህ ዓለም ላይ በሰላም በፍቅር አብሮ መኖር እንዳለብን እንደሚያስተምሩ፣ የጋራ የሆኑትን የሚያገናኙን ጉዳዮችን የበለጠ ለማዳበር ከሰራን እዚህ ላይ የተጠቀሱት የጥላቻ ንግግሮች፣ ሁከትና መጤ ጠልነት የሚሉ xenophobic የሆኑ tendency ዎች እንዲቀረፉ በማድረግ ደረጃ ላይ በተለይ የእምነት አባቶች፣ በሁሉም ሀገር የምንገኝ የእምነት አባቶች ቁልፍ ሚና እንዳለን እንገነዘባለን።
በዓለም አቀፍ የሃይማኖት ተቋማት የምክክር ጉባኤ የተገኙት የቡድን 20 Interfaith Forum Association ፕሬዝዳንት ፕሮፌሰር ኮል ዱራም መሪዎች ከእምነት ተቋማት ጋር መተሳሰርና ተቀራርበው መስራት እንደሚገባቸው ገልጸዋል። ፕሮፌሰር ኮል ዱራም በሰላም ግንባታ ላይ የሃይማኖት ተቋማት ሰፊ ስራ እንደሚጠበቅባቸውም ተናግረዋል። በተለይ በምግብ እጥረት ቀውሶች፣ የአየር ንብረት ለውጥና በሌሎች የአካባቢ ጉዳዮች ላይ ፕሮግራሞቹን ቀርጾ መከታተል እንደሚገባም ጠቁመዋል።
We hope this time can be a time of building and strengthening relationships.
ይህ የምክክር ጊዜ የእርስ በርስ ግንኙነታችንን የምናጠናክርበትና ወደ ተሻለ የጋራ ትብብር የምንሸጋገርበት እንደሚሆን እምነት አለኝ። እጅግ ጠቀሜታ የሚኖራቸውን ኢኒሼቲቮች በመቅረጽ አፍሪካን ብሎም ዓለማችንን እያጋጠሟት የሚገኙ የምግብ ቀውስን መፍታት፣ የአየር ንብረት ለውጥን መከላከል፣ የሰላም ግንባታና የብድር ጫናን መቀነስ እንዲሁም በህገወጥ የሰዎች ዝውውርና ስደተኝነትን መከላከል ላይ በጋራ መስራት ይጠበቅብናል።
ሁለተኛው ዓለም አቀፍ የሃይማኖት ተቋማት የምክክር ጉባኤ ለ2 ቀናቶች ቆይታ እንደሚያደርግም ይጠበቃል።